ባለፈው ግንቦት ወር ዶናልድ ትራምፕ ጥፋተኛ ነህ ተብሎ የነበሩበትን ክስ ውድቅ ሊደረግ የነበረበት ቀን ተራዘመ። ተመራጩ ፕሬዝዳንት ከወሲብ ፊልም አክተሯ ከስቶርሚ ዳንኤል ጋር የወሲብ ግንኙነት ከፈጸሙ በኋላ 130 ሺህ የአሜሪካ ዶላር ሰጥተው ለማንም ሚስጥሬን እንዳታወጪ በማለት ሚስጥራቸውን እንድትደብቅ 130 ሺህ የአሜሪካን ዶላር መስጠታቸውን በጥፋተኝነት ውሳኔ ቢያስተላልፍም፣ አሁን ግን ይህን ውሳኔ ውድቅ እንዲያደርግ በጠበቃቸው በኩል ጥያቄ አቅርበው ለዛሬ ይህንን ጥያቄያቸውን ተቀብለው ጥፋተኝነት ውሳኔውን ውድቅ እንዲያደርጉ ቢጠበቅም ላልተወሰነ ጊዜ የኒውዮርኩ አንደኛ ዳኛ ሁዋን ኤም ሜርካን ላልተወሰነ ጊዜ አራዝመውታል። በአሜሪካ ሕገ መንግስት መሰረት አንድ ፕሬዝደንት ፕሬዝደንት ሆኖ ለመወዳደር ምንም አይነት መስፈርት በሕግ ጉዳይ እንደማይታገድ የሚታወስ ነው። ላብነትም በአንድ የአሜሪካ ፕሬዝዳንት ሆኖ ለመወዳደር በእስር ቤት ውስጥ ያለ እንኳን ግለሰብ መወዳደር እንደሚችል በሕገ መንግስታቸው ላይ የተጻፈ ነው። ስለዚህም ዶናልድ ትራምፕ ያለምንም ተቃውሞ ምንም እንኳን የጥፋተኝነት ፍርድ ቢፈረድባቸውም ውድድሩን ተወዳድረው አሸንፈዋል። አሁን ግን ቀጣዩን ዓመት፣ ቀጣዩን የምርጫቸውን ዘመን በመልካም አይምሮ ተረጋግተው ይመሩ ዘንድ ይህንን የጥፋተኝነት ውሳኔ ውድቅ እንዲያደርግ በጠበቃቸው በኩል ጥያቄ አቅርበዋል። ጥያቄያቸውም ተቀባይነት አግኝቶ ዛሬ ማክሰኞ ይህንን የጥፋተኝነት ውሳኔ ውድቅ እንዲያደርግ የተጠየቀው ዳኛ ላልተወሰነ ጊዜ ይህንን ውድቅ የሚያደርግበትን ቀን አራዝሞታል። ተመራጩ ዶናልድ ትራምፕ ታማኝና አማካሪዎቼ ናቸው ያሉትን አባሎቻቸውን እየመረጡ ይገኛል። ከተመረጡ ከአንደኛው ቀን አንስተው እስካሁን ድረስ ሰባት የካቢኔ ቦታዎችን ያሟሉ ሲሆን ከሰባቱ ውስጥ ትናንት ሰኞ ዕለት ስቴቨን ዊለር ወይም ደግሞ እስጢፋኖስ ሚለር የተባለውን ምክትል ኃላፊ፣ የቀድሞ የኒውዮርክ ኮንግረስ አባል ሲሆን ሊዝ ዘንግ የአካባቢ ጥበቃ ኤጀንሲ እና የፍሎሪዳ ተወካይ እንዲመሩ አሳውቀዋል። ማይክ ዋልትዝ እና ብሔራዊ ማይክ ዋልትዝን ደግሞ ብሔራዊ ደህንነት አማካሪ አድርገዋል። ፕሬዚዳንት ትራምፕ በአስተዳደር ውስጥ ሚና ይኖራቸዋል ተብሎ የሚጠበቁ ሁለት አጋሮቻቸውን በይፋ ስልጣን አልሰጡም። እነሱም ሮበርት ኤፍ ኬኔዲ ጁኒየር እና ቢሊዮነር ኤሎን መስክ የተሰጣቸው ቦታ እስካሁን በግልጽ አላስቀመጡም። እንግዲህ ዶናልድ ትራምፕ ከተመረጡበት ቀን አንስቶ እስካሁኑ ድረስ የአስተዳደር ቦታዎቻቸውን በማሟላት እያጠናከሩ ይገኛል። ዶናልድ ትራምፕ የቀድሞውን የኒውዮርክ ኮንግረስ አባል ሊዝ ዜልዲን የአካባቢ ጥበቃ ኤጀንሲ አድርገው ከሾሙ በኋላ ከዚህ በኋላ ይህን ቦታ ከሳቸው በበለጠ የሚመራው የለም ብለዋል። አያይዘውም ስደተኞችን ከነ ልጆቻቸው ከሀገር እናስወጣለን ብለዋል። ዶናልድ ትራምፕ በምርጫ ቅስቀሳ ወቅት ትምህርት ሚኒስቴሩን አፈርሰዋለሁ ብለው ቃል እንደገቡት በዛሬው ዕለትም ትምህርት ሚኒስቴሩን እንደሚያፈርሱት አረጋገጡ። ሲኤንኤን እንደዘገበው ዶናልድ ትራምፕ በምርጫ ቅስቀሳ ወቅት ትምህርት ሚኒስቴሩን ለተማሪዎቻችን ወይም ለልጆቻችን ያልተገባ ንግግርን የሚያስተላልፍ ተቋም ሲሉ መኮንናቸውን አስታውሶ እንደተናገሩትም ይህንን ተቋም በማፍረስ ስራቸውን ጀምሯል ብለው ዘግበዋል። ሲኤንኤን በዘገባው እንዳስታወሰው ከሆነ ዶናልድ ትራምፕ በመጀመሪያ የምርጫ ወቅት በስልጣን ዘመናቸው ይህን የትምህርት ሚኒስቴር እንደሚያፈርሱት ቃል ገብተው ወደ ስልጣን ቢመጡም ሳይተገብሩት ወደኋላ ተመልሰዋል። ነገር ግን አሁን በተሰጣቸው እድል ይህን የትምህርት ሚኒስቴር እንደሚያፈርሱት አረጋግጠዋል ብሎ ተናግሯል። ሶማሌላንድ ሰሞኑ ምርጫ ታደርጋለች። የባህሩ ስምምነት ከምን ይደርሳል? የሁላችንም ጥያቄ ነው። ነገር ግን ተቀናቃኞቻቸው ሙሴቬኒን በፖለቲካ ጉዳይ እና በሌሎች ሙስና ጉዳይ ቢጠረጥሯቸውና ቢቃወሟቸውም በባህሩ ጉዳይ ላይ ያደረጉትን ውሳኔ ግን አልተቃወሙም። ስለዚህ የኢትዮጵያ ዕጣ ፈንታ ከመንግስታቱ ጋር ሳይሆን ከሀገሪቱ ጋር ስለሆነ ምንም አይነት ስጋት እንደማይገባት የኢትዮጵያ ባለስልጣናቶች እየተናገሩ ነው። ሚዲያዎቹ እንኳን ምንም ቢያወዛግቡም ነገር ግን ስምምነቱ ከሀገር ጋር እንጂ ከፖለቲካ መሪ ጋር አይደለም ብለዋል። ስለዚህ ማንም ተመረጠ ማን ኢትዮጵያ የባህር በር ማግኘቷ ግድ ነው።
ምክንያቱም ከመንግስታት ጋር ሳይሆን ጉዳዩ ከሀገር ጋር የተያያዘ ስለሆነ። ሶማሌ ሀገር መሆን ትፈልጋለች፣ ኢትዮጵያም ወደቡን ማግኘት ትፈልጋለች። ስለዚህ የ win win ወይም ሰጥቶ የመቀበል ጉዳይ ስለሆነ እሷም ሀገርነቷን እውቅና ለማግኘት፣ እኛም ኢትዮጵያኖች ደግሞ የባህሩን ወደብ ለማግኘት የጋራ ፍላጎታችን ስለሆነ፣ ይህ ፍላጎት ደግሞ በሁለታችንም ስምምነት ላይ የተመሰረተ ስለሆነ ምንም አይነት ስጋት እንደማያስገባ እየተነገረ ይገኛል። በመጨረሻም ሽመልስ አብዲሳ ከስልጣን ወረዱ የሚለው የጠላት ወሬ እንጂ ትክክለኛ መረጃ እንዳልሆነ ልነግራችሁ እወዳለሁ። ምክንያቱም የፌስቡክ የሽመልስ አብዲሳ official ፌስቡክ ገጻቸውን ገብቼ ተመልክቻለሁ። ምንም አይነት እንደዚህ አይነት ወሬ ስለሌለ ለሌሎቻችሁም የምመክራችሁ የሽመልስ አብዲሳ የፌስቡክ ገጽን መጠቀም ትችላላችሁ። ይህ መረጃ ውሸትና የጠላት ወሬ መሆኑ ላረጋግጥላችሁ እወዳለሁ። መልካም ሁሉ እመኝላችኋለሁ። ቻው።